ሰላም ሰላም family ዎቼ፣ እንደምን ሰነበታችሁ? ደህና ናችሁ? ዛሬ ይህንን ቪዲዮ የቀረጽኩላችሁ አርብ ምሽት ነው። አርብ አርብ ሁልጊዜ ከምሽቱ 3 ሰዓት እስከ 3:30 ባለው live ገባ ነበረ እና በሰፊው ላወራበት ተዘጋጅቼ የመጣሁበት ርዕሰ ጉዳይ ነበር። ይሄ አሁን ዛሬ ለእናንተ በ record በዚህ መልኩ የመጣሁበት። ሆኖም ግን አልተሳካልኝም፣ live አልተሳካልኝም በኔትወርክ ችግር። ስለዚህ ለበጎ ነው ብዬ እኔም ንዴቴን ቀንሼ ስለ ንዴት ላወራ ተናድጄ እንዴት ይሆናል ብዬ ዛሬ በዚህ መልኩ መጥቻለሁ። እንግዲህ ለበጎ ነው። ለማንኛውም ዛሬ በተለይ ከ family ጋር፣ ከልጆች ጋር ራሳችንን ባለመግዛት አንዳንድ ነገሮች ከረር ብለው ወደ ቁጣ የሚሄዱበት መንገድ ለምን እንደዚህ ይሆናል፣ ምንስ እናድርግ በሚለው ጉዳይ ላይ ለማውራት ነው የመጣሁት። በጣም በሰፊው relax አድርጌ አወራዋለሁ። የብዙዎቻችን ችግር ስለሆነ፣ ደግሞ ማስወገድ የምንፈልገው ነገር ስለሆነ፣ ምክንያቱም ሕይወትን ስለሚጎዳ፣ በረከትን ስለሚያሳሳ፣ በብዙ ነገር ወደኋላ የሚያስቀረን ነገር ስለሆነ፣ ከራያችንም ብዙ ጊዜ anger spirit ወይንም ቁጣ በጣም ወደኋላ ሩጫን የሚገታ ነው። ብዙ ስንቆጣ ራሳችን መጥፎ feeling አለው። ስለዚህ በዛ ጊዜ ይገድበናል። እኔም በራሴ ያየሁት ነው። ማለት በብዙ ጫና እናልፍና በልጆቻችን ሊሆን ይችላል፣ አንዳንድ ጊዜም በትዳር አጋራችን ቁጣ እናደርጋለን። አንዳንድ ነገሮች ወደዛ ይሄዳሉ አይደለ? በዛ ጊዜ ምናልባት ብዙ ነገራችን ይበላሻል። ስለዚህ ማናችንም ደግሞ አንፈልገውም፣ ሳንፈልገው ድንገት ነው የሚመጣና ይህንን በተመለከተ እንዴት እናድርግ የሚለውን ነው። ቁጣን ሙሉ ለሙሉ ማስወገድ ባንችል እንኳ በጣም control ማድረግ ግን እንችላለን። በጣም አንዳንድ ጊዜ ተቆጪነት ልምድ ነው ብዬ አስባለሁ። ማለት የለመደብን ነገር ነው ብዬ አስባለሁ። ሁሉንም ነገር ወደ ቁጣ፣ ወደ ክረት መውሰድ እንደ ልምድ፣ እንደ habit ነው አንዳንድ ሰዎች ላይ የምታዩት ማለት ነው። እና ይሄንን ራሳችንን ገዝተን፣ ራሳችንን control አድርገን ነገሮችን የምናይበት መንገድ ላይ መስራት እንዳለብን አስባለሁ። እኔ ብዙ ጊዜ በእኛ ሀገር እሳት ጎርሶ እሳት ለብሶ ይባላል አይደለ? ይሄ የተለመደ አብሮን ያለ ነገር ነው። ብዙ ሰዎች በጣም ሲበሳጩ በጣም አስፈሪ የሚሆኑበት ጊዜ አለ። በቃ aggressive የሚሆኑበት ጊዜ አለ። ይህን አውቃለሁ። ግን በህይወቴ በጣም ያየሁት፣ እኔ በጣም ቤተሰቦቼን የሚያመሰገንኩት በወጣት አስራዎቹ እድሜ ላይ ያለው፣ ወደ አስራዎቹን እየጨረስኩ ወደ 20ዎቹ ልገባ አካባቢ ነው። ይሄን ነገር ትዝ ይለኛል። በጣም ሰው እንደዚህ ይሄን ያህል ይቆጣሉ ብዬ ለመጀመሪያ ጊዜ በህይወቴ እኔ እስከማስታውስ ድረስ ያየሁት ለመጀመሪያ ጊዜ አንድ እናት ላይ ነው ይሄን ነገር ያየሁት ማለት ነው። እና አንድ ጊዜ ብቻ አይደለም፣ ሁለት ሶስት ጊዜ ይሄ ነገር ሲደጋገም አየሁ እና እጅግ ያስደነግጣል። እና ከዛ የተረዳሁት ግን የመጀመሪያው ቀን በጣም አዝኜላት ነበር። በሁለት በሶስተኛው ቀን እንደ habit እንደሆነ ግን ተረዳሁት። ማለት የነገሩ ክብደትም ሆነ ቅለት አንዳንድ ጊዜ over የሆነ የማንጠብቀው ነገር በህይወታችን ሲመጣ ወይም የማንጠብቀው ወደኛ የመጣ የሚያናድድ የሚያበሳጭ ነገር ሲሆን maybe ሊሆን ይችላል። ግን ትንሽም ነገር ትልቅም ነገር the same የሆነ mood ውስጥ የሚያስገባን ከሆነ፣ ጣሪያ እስከሚነቀል የአውሎ ንፋስ ድምፅ እስከሚመስል ድረስ እንደው ቤቱን shake የሚያደርግ ከሆነ ይሄ ልምድ ነው፣ ይሄ እሹሩሩ አድርጉኝ አይነት ነው የሚመስለኝ። እና እንደዛ አንዴ እንደዚህ አየሁኝና በጣም shock አደረኩ፣ ደነገጥኩ። ሰው በዚህ ደረጃ ይቆጣል ብዬ በጣም እንትን አልኩ። እና ቁጣ በተለይ እናቶች ላይ ሲሆን የልጆችንም ሩጫ ይገታል፣ ልጆችን spirit ይቆጣጠራል። ለልጆች መጥፎ ነው። እኔ በራሴም ለራሴ የምነግረው ነው የምነግራችሁ። እና አዎ እናቶች የ hormonal disorder እንኳ ብዙ በህይወታችን በባህሪያችን ላይ ችግር ያመጣል። ብዙ ጫናዎች ሲመጡብን እነሱን ወደኋላ እናያቸዋለን። ግን ምንም ቢሆን ምንም ችግሮችን አቅፈን እንድንኖር አያስፈልግም እና ወደ መፍትሄ መምጣት ግድ ነው። ለራሳችን ስንል፣ ለጤንነታችን ስንል ጊዜ ነገሮችን ከማቀፍና ለነገሮች እንትን እየሰጠን፣ በቃ ምንድን ነው reason እየሰጠን፣ አይ እንደዚህ ነኝ እኮ እኔ ምናምን ከምንል ይልቅ ወደ መፍትሄው መተን ብናስተካክለው ጥሩ ነው ብዬ አስባለሁ። ፈጣሪ ጋር የምንገናኘው በልባችን በኩል ነው አይደል? ልባችን ለሁሉም ነገር ጠንከር ያለ ሲሆን ነው እኛም ከእግዚአብሔር ጋር የምንገናኘው፣ እግዚአብሔርም እኛን የሚያገኘን በማዕከሉ ልባችን ነው። ስለዚህ ይህንን ነገር ያሳሳብናል ወይንም ደግሞ ቀልበቢስ ያደርገናል በምንቆጣ ጊዜ። እና በጣም ማስወገድ ሙሉ ለሙሉ እንኳ ባንችል፣ ይቅርታ እንግዲህ አልስተካከልልኝ ብሎ ነው አስሬ ካሜራዬን እማይ፣ ትንሽ የተዛነፈ ስለመሰለኝ ነው። እና ማስተካከል እንኳ ባንችል፣ ሙሉ ለሙሉ ማስወገድ እንኳ ባንችል፣ በጣም መቀነስ፣ እየቀነስን መሄድ፣ ከዛም humbleness፣ ከዛም የሆነ መረጋጋትን በጣም ገንዘባችን እያደረግነው እንሄዳለን ብዬ አስባለሁ። ይህን ቪዲዮ ስጨርስ እኔም በግሌ ያስተዋልኳቸውን ሴቶች ሲቆጡ implication ኑ ምንድን ነው? ወንዶች ሲቆጡ implication ኑ ምንድን ነው? ሚስቶችና ባሎች ለማለት ነው። በ family ውስጥ ሚስት ስትቆጣ ምን ሁና ነው? መነሻው ምንድን ነው? ባል ሲቆጣ majority ው ምንድን ነው የሚለውን መጨረሻ ጠብቁኝ። ይህን ቪዲዮ መጨረሻ ላይ የማወራው ይሆናል። እኔ ያስተዋልኩትን ብዙም ያየሁትን በጥናትም ማለት ነው። እንግዲህ Impact Mom ን subscribe እያደረጋችሁ family ያልሆናችሁ family የሆኑ ቆም አድርጋችሁ ደግሞ ይህን ቪዲዮ like አድርጉ፣ share አድርጉ። እኔ ሰናይት ወሃቤ ነኝ። ይህን ቪዲዮ ወደ እናንተ ይዤ የምመጣው በዚህ መልኩ ዛሬም ደግሞ ተገናኝተናል። እንግዲህ ወደ ዝርዝር ሀሳቡ ሄዳለሁ ማለት ነው። እንግዲህ ይሄስ ሆነ። ስለዚህ ቁጣ ከኛ ጋር መኖር የለበትም። ቁጣ የልጆቻችንን ሩጫ ይገታል፣ የእኛን ሩጫ ይገታል። ብዙ እንዳንሮጥ፣ ብዙ እንዳናስብ ያደርገናል። ወደኋላ እንድንመለስ ያደርገናል። ነገራችን ያቀጭጫል፣ ህይወታችንን ያቀጭጫል። በጣም አደገኛ ልምምድ ነው ይሄ anger spirit፣ በራሱ ነፃ ልንወጣበት የሚገባ ጉዳይ ነው። እንግዲህ ይሄ ነው ለ family በጣም የማያስፈልግ ነገር ነው። ሰላማችን፣ የውስጣችን ሰላም፣ የቤታችንን ሰላም በጣም የሚጎዳ ነገር ነው በልጆቻችን ላይ ስንጮህ። እና ይህን ነገር ቀስ በቀስ ልናስወግደው ይገባል። ራሱን የሚገዛ ሰው ከተማን ከሚገዛ ሰው ይበልጣል ይላል አይደል መጽሐፍ ቅዱስ። ራሳችንን መግዛትን ማስለመድ ማለት ይሄ ነው። ይሄ ማለት እኔ ይህንን ስል እኔ አልቆጣም አይደለም። በጣም የሚያስቆጡ ነገሮች ወደ ህይወቴ ይመጣሉ። ሰው የሚቆጣው ችሎ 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 ነው ግንፍል የሚል አንድ ቀን። ግን ነገሮችን ከምናጠራቅማቸው ይልቅ ለቁጣ በጣም መጥፎ እያጠራቀምናቸው ቀብድ እየሆኑ ስለሚሆን ከዛ ይልቅ እየተውናቸው ወይንም ምንድነው relax እያደረግን ነገሮችን የምናይበትን መንገድ እያስተካከልን more ራሳችን ላይ ብንሰራ ይቀንሳል ብዬ በግሌ ስላመንኩ ያመንኩበትን ነገር ነው ወደ እናንተ ይዤ የመጣሁት። ስለዚህ ከምናስወግድበት መንገድ አንዱ መፍትሄ ብዬ ያልኩት ሁልጊዜ ሰላም የሚያሳጡን ነገሮች ይመጣሉ በህይወታችን። በዚያ ጊዜ ወደ ብስጭትና ወደ ቁጣ እንዳይወስዱን ራሳችንን በጣም መግዛት። እነዚህ ነገሮች አካባቢያችንን በሚቆጣጠሩት ጊዜ ልባችንን እንዳይቆጣጠር ራሳችንን መግዛት፣ መረጋጋት እና ለነገሮች የምንሰጠው ምላሽ በማስተዋል ማድረግ። በወር ውስጥ ለምሳሌ የምንቆጣውን time ቀን ልንቀንስ እንችላለን፣ በዛ መንገድ ማለት ነው። ቀስ እያለን habit ከሚሆንብን ቀስ እያለ ወደ ከህይወታችን ይወጣል ማለት ነው። ስለዚህ ሁልጊዜ የሚያስቆጡን፣ ሊያስቆጡን ወደ ቁጣ የሚወስዱ ነገሮች ሲመጡ አንደኛ የሚመጡበትን መንገድ እንለየዋለን። ስንረጋጋ እንዳይመጡ ወይንም ወደኛ እንደዛ አድርገው እንዳይጎዳን፣ ነገሩ እንዳይጎዳን manage የምናደርግበት መንገድ እንትን ይላል። ምክንያቱም እኛ human being ነን፣ ህይወት አለን አይደል? ስንቆጣ ዝም ብሎ አይደለም፣ ኦርጋናችን ለሁሉም ምላሽ ይሰጣል። ልባችን፣ heart beat ኣችን አይደለ፣ የ blood flow ኣችን አለ። ስለዚህ ይህ ሁሉ በጤናችን ላይ ተጽዕኖ ያመጣል ብዬ አስባለሁ። እንደ ጤና ባለሙያ ባላብራራው ግን የራሱ የሆነ አለ የሚታወቀን ነገር አላስፈላጊ ነገር ውስጥ ስንገባ አይደል? ስለዚህ ይሄ እንዳይሆን ራሳችንን መቆጣጠር፣ ራሳችንን መግዛት የመጀመሪያው ቁጣ ወደኛ ሲመጣ የምንቆጣጠርበት መንገድ ነው ብዬ አስባለሁ። ሌላው ብዙ ጊዜ በልጆቻችን፣ በትዳር አጋራችን፣ በቤተሰባችን የምንቆጣው ሁሉ ብዙ ጊዜ overcrowded ስንሆን ነው ይሄ ነገር የሚሆነው። በእኛ በጣም ምላሻችን aggressive የሚሆነው ምንድነው? Exhaust ስንሆን ነው። እኛ ጫና ውስጥ ስንሆን ነው። እና ይሄ ነገር ድረሱልኝ እንደማለት ነው። ልክ አንድ አምቡላንስ በሽተኛ ይዛ መንገድ ክፈቱልኝ ልሄድ ነው እንደምትለው እንደዛ ነው እኛ ምላሽ የሚሰጠው ሰውነታችን። ስለዚህ overcrowded ከምንሆንበት ነገር መቀነስ አለብን ማለት ነው። በ kitchen ሊሆን ይችላል፣ በቤት ውስጥ ጽዳት ሊሆን ይችላል። በተለያየ ነገር ራሳችንን እያየን ስራዎቻችንን መስራት፣ over የሆነ እስክንደክም ጫና ወይንም እኛ ባዶ እስክንቀር፣ ብዙ ጊዜ ባዶ ስንቀር ነው አይደለም የምንሰጠው ነገር የምናጣ፣ የምንሰጠው ነገር የተበላሸ የሚሆን ወይንም ቁጠኛ የምንሆነው ምንም ነገር ከሌለን፣ ውስጣችን ኳኳታ ብቻ ሲሆን ነው። ስለዚህ ራሳችንን እያየን ጠንካራ የሆን ቀን ሶስት አራት አይነት ምግብ ሰርተን ከሆነ አንድ አይነት ምግብ ከሰራን በቂ ነው ብለን እያሳመንን ራሳችንን ለራሳችንም ጊዜ እየሰጠን እረፍት ማድረግ ሌላው እኔ ለቁጣ ወይንም ቁጠኛ እንዳንሆን፣ ቁጡ እንዳንሆን ከምንከላከልበት መንገድ አንዱ ነው ብዬ አስባለሁ። ለምሳሌ በቤታችን ምግብ በማብሰል፣ በማጽዳት፣ የልጆች ንጽህና መጠበቅ አለ፣ ልብሳቸውን ማጠብ አለ፣ እቃ ማጠብ በጣም ትልቁ ከስራ በጣም ማለት ይሄ ነው የማይባል በቃ routine የሆነ ነገር ነው እቃ ማጠብ፣ ግቢ ማጽዳት አለ አደለ፣ አስቤዛ ማድረግ ወጥቶ አለ። እነዚህ እነዚህ ነገሮች አሉ። ደግሞ ከዛ በኋላ ደግሞ ወጥተን የራሳችን ስራ ሊኖረን ይችላል በውጪ፣ በቤት ውስጥም ደግሞ ገቢ የሚያስገኙ ስራዎች አሉ። እንደዚህ እንደኔ ደግሞ ኦንላይን እንደዚሁ የምንሰራ እንኖራለን። እንደዚህ አይነት ደግሞ social media ላይ የምንሰራ በቤታችን አሁን ብዙ ነን። ስለዚህ እነዚህ ነገሮች በጣም ተጨማምረው ጊዜያችን ካልበቃን ወይንም ደግሞ ራሳችንን exhaust ካደረግን፣ ራሳችን ድካም ከተሰማን በትንሽ ነገር sensitive ያደርጉናል። በትንሽ ነገር ቁጠኛ፣ ቁጡ እንድንሆን ያደርገናል ማለት ነው። ስለዚህ መልሶ ለራሳችን ለቤታችን አይደል የምንደክም፣ የምንለፋለትን ቤተሰብ እያስቀየምን፣ የምንለፋላቸው ልጆች ላይ በመጥፎ ተጽዕኖ እያሳደርን እንሄዳለን ማለት ነው። ስለዚህ በሌላ መንገድ ኪሳራ እየከሰርን እንደሆነ ማሰብ አለብን። ስለዚህ እዚህ ነገር ላይ ይሄ over የሆነ ነገራችንን ትተን አንዱን ቀን አንድ ነገር፣ አንዱን ቀን አንድ ነገር። ለምሳሌ ሁሉ ነገር በአንድ ቀን ላይሳካ ይችላል። እንዳልኳችሁ ቅድም አራት አይነት አምስት አይነት ምግብ energy ሲኖረን ልንሰራ እንችላለን። አንዳንድ ቀን ብንሰራ ብንሰራ በጣም excitement አለን አይደል? በጣም የማይደክመን ጊዜ አለ፣ energy አለን። ሌላ ቀን ደግሞ በጣም ስንፍ እንላለን። ከዚህ ከሆርሞን ጋር የተያያዘ ሊሆን ይችላል። ድክም እንላለን። ድክም ባልን ጊዜ ራሳችንን አዳምጠን እንደ አቅማችን ሌሎች እንዲረዱን እንትን ማለት apply ማድረግ አይደለም። ማመልከቻ ማስገባት ካለብን እባካችሁ እርዱኝ የሚል ማመልከቻ ማስገባት፣ ራስን ማወቅ፣ ትናንት እንደሮጥኩበት አልሮጥኩም ብዬ መነጫነጭ ውስጥ መግባት የለብኝም። ቤቱ ካልተጸዳ፣ ብዙ ጊዜ እናቶች የምንቆጣው የምንነጫነጨው ቤቱ በጣም፣ አዎ፣ በጣም over stressed ያደርጋል። ቤት ካልተዘጋጀ፣ ቤት ካልተወለወለ፣ ጥሩ መዓዛ ሰጥቶ ቁጭ ካላለ በጣም አንዳንድ ጊዜ ልንቀውስ እንችላለን። ግን ይሄንን ነገር መልመድ አንዳንዴ በቃ ምንም እንኳ ሁልጊዜ የማይለመድ ባይሆንም ግን እኛ እስካለን ድረስ ነው ይሄ ሁሉ የሚሆነው። እና ዛሬ environment ኤን አስተካክዬ ከሆነ ነገ ደግሞ ምናልባት የልጅ ቤት ነው እና በጣም የተዘበራረቀ ነገር ሊሆን ይችላል። እና እኔ ብዙ ጊዜ እንደዚህ አይነት ችግር አለብኝ። በመጣው ቁጥር neat ሆኖ እንዳገኘው እፈልጋለሁ ያለኝን ነገር። እና ይሄ ነገር ወደ እንትን ይወስደኛል አንዳንዴ አላስፈላጊ የሆነ stress፣ እና ይሄ ልክ አይደለም። ይህንን ነገር ቀስ እያልን ማሻሻል አለብን። አንድ እንደውም የ YouTube channel ያላት በጣም የፈወሰኝ ንግግር home ሆቴል አይደለም አለች እና በጣም ነው ደስ ያለኝ፣ በጣም ያስተዋልኩት እውነት ነው። አንዳንድ ጊዜ ሆቴል የራሱ ቋሚ የሆነ ጽዳት አለው። ሁልጊዜ ለዛ purpose ready ነው። ሁልጊዜ customer ይጠብቃል። ስለዚህ ንጹህ ይሆናል፣ daily ይጸዳል፣ በየሰዓቱ ይጸዳል አይደለም? ይሄ በቃ አላማው ነው። Home ግን እንደዛ አይደለም። Home የልጆች ማደጊያ፣ የልጆች መፈንጫ ነው። ስለዚህ ሁልጊዜ ፕሮቶኮሉን ጠብቆ ላይኖር ይችላል። ይህንን የሰማው ጊዜ ጀምሮ ራሴን ትንሽ እያሳመንኩት መጥቻለሁ እንጂ በጣም ነው ይሄ ነገር እኔን የሚጎዳኝ ነበር። እና የፈለገ ብደክም ቤቱ ተገልብጦ ካልተጸዳ ምግብ አልበላም። እየራበኝ እየተንቀጠቀጥኩ ቤቱ ተጸድቶ ቆንጆ ያለውን ወይ spray ም ከሆነ ተረጭቶ ወይ የሆነ እጣንም ከሆነ አለ አይደለ ቤት የምናሳምረው ነገር እንደዛ ከሆነ በኋላ ነው ራሱ የሚበላልኝ። እና ከዛ በኋላ ምግቡ ራሱ በጣም ከራበኝ በኋላ ስለሆነ አንደኛ በጣም ለመብላት ትንቀጠቀጣላችሁ። ከዛም ደግሞ ከበላችሁ በኋላ መዘረር ይመጣል፣ መድከም ይመጣል። ምንም እንትን አታደርጉትም እና እንደዚህ አይነት ነገር እንትን ያመጣል፣ መነጫነጭን ያመጣል እንደዚህ ካላደረግን። እና ይሄን ሁሉ መቀነስ እንግዲህ overcrowded ን ማስወገድ ሲባል ይሄ ሁሉ እዚህ ውስጥ ይገባል ማለት ነው አይደለ? ከዚሁ ጋር በተያያዘ በከተማ ነው የምንኖረው። በጣም ሌላው በጣም ብስጭት የሚያመጣው፣ ቁጣ የሚያመጣው በምናሽከረክር ጊዜ የመንገድ crowd ጋር በተያያዘ jam፣ ይሄ የ traffic jam በጣም አዲስ አበባ ውስጥ በተለይ በጣም ከባድ ፈተና የሆነው ይሄ ነው። ወደ ስራም ስንሄድ ስንመለስ ማለት። ስለዚህ ይሄ ብዙ ጊዜ በጥቂት ባለመታገስ በንጭንጭ ግጭት ይመጣል። ከሌሎች ከማናውቃቸው መንገድ ካገናኘን ሰዎች ጋር ግጭት ይመጣል፣ መበሳጨት ይመጣል፣ ብስጩነት ይመጣል። እና ይሄ ሁሉ ይሄ እንትንን የምንቆጣጠርበት መንገድ፣ ቁጣችንን የምንቆጣጠርበት መንገድ ባለማወቃችን ነው እና ራሳችንን ባለመግዛታችን ነው። መንገዱ በጣም ተዘጋግቶ ስናየው በቃ ነገሮች ጭልም ይሉብናል። በቃ ሄደን የምንሰራው ነገር fail እንዳደረገ ይሰማናል። ግን የምንቀይረውን ነገር ነው የምንቀይረው፣ የማንቀይረውን ነገር አንቀይረውም። ይህንን ማመን አለብን። በቃ እኛ በእጃችን ላይ ለሌለ ነገር እንደገና ድጋሚ ራሳችንን ስንጎዳ double የሆነ ጉዳት ነው የሚሆነው። ለማንቀይረው ነገር ተበሳጨን፣ ጮህን፣ ተነጫነጭን፣ ከጎረቤታችን አሽከርካሪ ጋር በመንገድ ካገናኘን ጋር ተጋጨን፣ ምንም አይመጣም። የበለጠ እኛን ነው የሚጎዳን። ስለዚህ እንደዛ ብሎ ነፍስን ማሳመን ጥሩ ነው ብዬ አስባለሁ ማለት ነው። ሌላው ሰላማችንን ከሚነኩ ነገሮች መሸሽ፣ ሰላማችንን የሚጋፉ atmosphere ኦች ሊሆኑ ይችላሉ። መጥፎ ስሜት የሚያሳዩን ወይንም መጥፎ ትዝታ የሚያመጡብን፣ ወደ ብስጭት ወደ ቁጣ የሚወስዱ ሊሆኑ ይችላሉ። ክፉ ሰዎች የሚተነኩሱን፣ በነገር ሸንቆጥ የሚያደርጉን ሰዎች ካሉ እነሱን መሸሽ፣ ውስጣችን ላይ መስራት፣ ቂም አለመያዝ። ቂም ሲጠራቀም ቁጠኛ ያደርገናል። Aggressive መሆን ደግሞ የራሱ የሆነ ራሱን የቻለ በሽታ ነው እና ወደዛ ይሄ ተጠራቅሞ ደማችንን ያቆሽሻል ወገኖቼ፣ እና በጣም አደገኛ ነው። ስለዚህ እንደዚህ አይነት toxic ከሆኑ ነገሮች መሸሽ፣ በቃ ሆን ብለን አለመጋፈጥ፣ ይሄ ሌላው ነው። ሌላው በጣም ሰላማዊና ጸጥ ያለ፣ ቶሎ በምንም ነገር ግንፍል ግንፍል ያለ life እንዳንኖር ከፈለግን ህይወታችንን ከሌሎች ጋር አለማወዳደር፣ ይሄ በጣም ጠቃሚ ነገር ነው። ራሳችንን ከሌሎች ጋር አለማወዳደር። ዛሬ በ social media ም የሰዎች life በጣም የተለያየ የሆነበት ጊዜ ነው እና በተለይ social media ላይ ሰዎች ተዘጋጅተውበት ስለሚመጡ ሁልጊዜ life ኣቸው ያ ነው ማለት አይደለም። እኔ ብዙ ጊዜ ይህን ነገር አስተውላለሁ እና ይሄ ያም ቢሆን እንኳ ሰው እንደ አቅሙ ነው የሚኖረው፣ እንደ ቤታችን እንጂ እንደ ጎረቤታችን ይላሉ አባቶቻችን አይደለ? ስለዚህ የኔ ህይወት የኔ ነው። እኛ እናቶች ለምሳሌ አሁን በአሁኑ ሰዓት በከተማ ከዚህ ከራስን ከመጠበቅ ጋር በተያያዘ ለምሳሌ ውድ ነገሮች አሉ በምድራችን ላይ አደለ? በንጽህና አጠባበቅ ብትሉኝ፣ በሎሽን፣ በእነዚህ በተለያየ perfume industry ብትሉ፣ በዚህ ደግሞ አሁን ደግሞ human hair ዘመን ያመጣው እነዚህ እነዚህ ነገሮች አሉ። ስለዚህ ሴቶች ያንን ስላደረጉ፣ ስለገዙ ወይንም afford ስላደረጉ እኛም ደግሞ አይ ይሄማ በቃ ብለን ስናደርግ over ራሳችን ላይ ጫና እንፈጥርና ያ stress ይፈጥርብንና ወደ ቁጡ ህይወት እንዲኖረን ከሚያደርግ ትልቁ ምክንያት ይሄ ነው። እና ይሄን ነገር በጣም ማስተዋል አለብን። እዚህ ነገር ላይ ምናልባት ሰዎች ሙሉን ነገር አይነግሩንም። የገንዘብ ምንጫቸውን ሙሉን history ያቸውን አይነግሩንም። ሲያደርጉት ሲገዙት ሊሆን ይችላል የሚነግሩን። ያ ገንዘብ የመጣበትን መንገድ ላይነግሩን ይችላሉ፣ አይነግሩንም። ስለዚህ እኛ ግን ራሳችንን በጣም ከሰው መጨረሻ ያደረግን ይመስለንና ያለንን ነገር በጣም እንድንጠላው ወይንም እንዳንቀበለው ያደርጋል። ይሄ በጣም ህይወትን ወደ ቁጣ፣ ወደ ብሶት፣ ወደ መራርነት የሚያደርስና እውነት ያልሆነ ልናስወግደው የሚገባ ነው። ይልቁንም ባለን ነገር፣ ያለን ነገር በጣም ብዙ ነው። ያለን ተፈጥሯዊ ነገር ራሱ ብዙ ነው። ስለዚህ እዛ ነገር ላይ focus አድርገን ብንሰራ በቀላል ነገር የግድ ገንዘባችን ሰላማችንን ወይንም የውስጥ ጸጥታችንን ሙሉ ለሙሉ አይሞላልንም። ይልቁንም ጥበባችን፣ የምናደርገው ነገር፣ በማስተዋል የምናደርገው ነገር ያን ነገር ሊያመጣልን ይችላል። ስለዚህ የግድ luxury ነገር ውስጥ ስለገባን አይደለም። ይህን ከሰዎች ጋር ማለት ሰዎች ያደረጉትን ስላደረግን አይደለም። ይህን ነገር በማድረግ ራሳችን ሆነን ስንመላለስ confidence ኣችን ቀን ከቀን እየቀጠለ እየጨመረ ይመጣል። ሰዎች የደረሱበት ደረጃ ለመድረስ እንኳ ቢሆን በዚህ መንገድ ነው ልንደርስ የምንችለው። አለበለዛ ምንድን ነው ጡንቻችንን ሳናዳብር የሆነ ነገር ብናደርግ ተሸማቀን የበለጠ አካል ጉዳት ውስጥ ነው እንጂ የምንገባው ምን ልንሆን እንችላለን? እንደዛ ነው። በህይወት ልምዳችንም practice አድርገን ነው ወደዛ ነገር ወደዛ እውነት እንኳ መሄድ ካለብን፣ ያማረንን ነገር ማድረግ ካለብን እንኳ በህይወታችን ቀስ ብለን saving ኣችን ላይ ሰርተን ኢኮኖሚያችን ላይ ሰርተን ልላችሁ ፈልጌ ነው። ስለዚህ በዛ መንገድ ልናመጣው እንችላለን። ሌላው በመጠን ከዚህ ጋር በተያያዘ በመጠን ወይንም በልክ መኖር የሚባል ነገርም መልመድ አለብን። በመጠን መኖር፣ በልክ መኖር። መጽሐፍ ቅዱስም በመጠን እንድንኖር በጣም ደጋግሞ ይነግረናል። ይህም ምንድን ነው? ሰዎች በመጠን ሲኖሩ የሰላማቸው መገኛ እዛ ውስጥ ነው። የሰላማቸው መንገድ ሁሉን ነገር ልንጨብጠው ስንል ወደኋላ ራሳችንን ስንመለከተው በቃ ባዶ ሆነን ስናየው ቁጣው ምኑ ይመጣል። ስለዚህ በመጠን ስንኖር ግን ሁሉን ነገር በአግባቡ እናደርጋለን፣ በልክ መኖርን ስንለምድ። ሌላው ጊዜያችንን በአግባቡ ስንጠቀም፣ ቀኑ ሙሉ እኩል ተሰጥቶናል። ስለዚህ እኩል ስንሮጥበት፣ እኩል ስንሰራበት፣ አንዳንድ ጊዜ አላስፈላጊ ነገር ስልካችንን ይዘን scroll እያደረግን social media ሊሆን ይችላል ስናይ እንቆይና ሰዓቱ ላጥ ይላል። ስለዚህ ወይ ምግብ ማብሰል ሊሆን ይችላል፣ ወይ መጽሐፍ ማንበብ ሊሆን ይችላል፣ ወይ ሂደን ገበያ የሆነ ነገር መስራት ሊሆን ይችላል፣ ወይንም ደግሞ ስራችን የተጠራቀመ ስራችንን መስራት ሊሆን ይችላል። ያ ነገር ያው አእምሮ ሁልጊዜ smart ነው፣ ይነግረናል አይደል? አልተሰራም እኮ ይሄ ነገር ይለናል አይደል? የቤት ስራ አለብን። ያ ነገር እንዳልተሰራ ስናቀው በዛ ጊዜ ይሄም አንዱ ትልቁ በጣም ቁጡ እንድንሆን ያደርጋል። ማለት በተገቢ ባልሆነ መንገድ ሰውነታችን ምላሽ እንዲሰጥ እያደረግነው ማለት ነው። ለእኛ እንትን ይመስልናል እንደ ማስታገሻ፣ ግን ከጥቅሙ ይልቅ ጉዳቱ ነው ይሄ በዚህ መንገድ ያደረግነው የሚያተኩረው ማለት ነው። ሌላው ደግሞ ትልቁና የመጨረሻው መንፈሳዊ ሕይወታችን ላይ መስራት ነው። በጣም ይሄ በጣም ትልቁ ጥበብ ነው። ለቤተሰብ ሰላም፣ በተለይ የእናት ሰላም፣ የሴቶች ሰላም ወሳኝ ነው። እናት ቁጡ ስትሆን በጣም ቤተሰብ በሀዘን ይወረራል። ስለዚህ ይህ እንዳይሆን መንፈሳዊ ነገራችን ላይ መስራት፣ ወደ ቤተ እምነት እግራችንን ማፍጠን፣ መሮጥ፣ ጥሰን መሄድ ካለብን፣ ያለብን ጫና ብዙ ጊዜ ወደ መንፈሳዊ ሕይወታችን ላይ እንዳንሰራ ያደርገናል። ግን በቃ ይደርሳል፣ ቅድሚያ ለዚህ ነገር ልስጥ ብለን ሆን ብለን ሌላው ነገር ሁሉ እኔ ስጠነክር ይደርሳል ብለን በዚህ መንፈስ ጥሰን ስንሄድ በጣም ነፍሳችን የምትፈልገው እንደውም ትልቁ ነገር ይሄ ነው። መረጋጋትን የሚያመጣ፣ ራሳችንን ወደ ማየት የሚያመጣ ነገር ስለሆነ መንፈሳዊ ሕይወታችን ላይ መስራት፣ በግላችን ያለን የ prayer life ኣችን ላይ መስራት፣ በግላችን ያለን የእግዚአብሔር ቃል እውቀት ማሳደግ። ምክንያቱም አንዳንድ ቁጣ ተጽዕኖም ስለሆነ spiritual attacking ም ሊሆን ስለሚችል ወይም መንፈሳዊ ውጊያም ሊሆን ስለሚችል በዚህ መንገድ በአብዛኛው እንደውም ይሄ ነው ብዬ አስባለሁ። ሰላም እንዲኖረን ስለማይፈለግ፣ ሰላም ካለን ልጆቻችን ሰላም ይኖራቸዋል፣ ትዳራችን ሰላም ይኖረዋል። ጸጥታ ህይወት ያለውን ቤተሰብ ስለማይፈለግ በመንፈስ ዓለም ላይ ብዙ ጊዜ ተጽዕኖ ይኖርብናል። ስለዚህ ተጽዕኖ የሚሰበረው ደግሞ እንዲሁ በስጋ ሳይሆን በመንፈሳዊ ሁኔታ ነው፣ boldness ነው። ስለዚህ ይሄን ተረድተን መንፈሳዊ ህይወታችን ላይ እንደውም የበለጠ መስራት አለብን ማለት ነው። እንደውም መዝሙረኛው ዳዊት ይመስለኛል አይደለ? ነፍሴ ሆይ አታውኪኝ፣ አታስጨንቂኝ፣ ይልቁንስ ለእግዚአብሔር ታመኚ ይላል። ነፍስ ሁልጊዜ ታውካለች፣ የሚያውክን ድምፅ ታመጣለች። ነፍስ ላጋደለው ነገር ስለምትሰራ ማለት ነው። ስጋዊ ነገርን በህይወታችን ያጋደለ ከሆነና ነፍሳችን ካልመገብናት፣ ነፍስ ያለ እውቀት ከሆነች ትጮኻለች። ይሄን አሟሉ፣ ይሄን አድርጉ፣ ይሄን አድርጉ ትላለች። እንደዚሁም ደግሞ መንፈሳዊ ነገር፣ መንፈሳዊ እውቀት ላይ እንደዚሁ ከመገብናት እንደዚሁ ያንን ነገር እንትን ትላለች። ስለዚህ ነፍሴ ሆይ አታውኪኝ፣ ይልቁንም ለእግዚአብሔር ለፈጠረሽ ታመኚ ይላል እና ከመታወክ ህይወት ያድነናል። ብዙ አሁን በከተሞች አካባቢ የማስተውለው ብዙ ሰዎች የታወኩ ናቸው። ብዙ ሰዎች ይህን ጀምረው ይህንን፣ ይህን ይዘው ይህንን፣ even if ተረጋግተው እንኳ አያወሯችሁም። በጣም ይሄ በጣም አደገኛው የምናስተውለው በተለይ እናቶች ላይ ያለ ነገር ነው። የውስጣችን ሰላም፣ የአእምሯችን ሰላም ደግሞ የተረጋጋ ካልሆነና aggressive ከሆን፣ ቱግ የምንል ከሆነ፣ ምንም ነገር መደማመጥ ከሌለ በጣም አደገኛ ነገር ነው። ወደ ወንጀል ሁሉ፣ ወደ አላሰብነው ነገር ሁሉ ህይወታችን ሊከተው ይችላል። ስለዚህ ራሳችንን መግዛት በጣም ዋና ነገር ነው። ለትዳር፣ ለህይወታችን፣ ለልጆቻችን ሩጫ፣ ለልጆቻችን destiny ቁጣ በጣም አደገኛ ነገር ነው። ቅድም tip እሰጣችኋለሁ ብዬ ነበረ፣ ወንዶች ሲቆጡ፣ ሴቶች ሲቆጡ የሚለው። እና ብዙ ጊዜ እኔ የማስተውለውም ያየሁትም ብዙ ጊዜ ሴቶች ቁጣ በህይወታችን የሚመጣው እንዳልኳችሁ ነፍሳችን ከተጠማችበት የሰላም እጦት ነው። የእረፍት እጦት ለማምለጥ ስትፈልግ የሚፈጠር ፍጭት ነው። መጮህ፣ ራስን መንጨት፣ እነዚህ እነዚህ ነገሮች የሚመጡት ማለት ነው። ይሄ አንዱ የማስተውለው ነው። ስለዚህ በመረጋጋት እንዳልኳችሁ በተራ በተራ በመስራት፣ ነገሮችን በአንድ ጊዜ ለመጨረስ ባለመሞከር፣ ይሄ በይደር በማቆየት፣ የሚያድረውን በማሳደር፣ ቅድሚያ የሚሰጠውን ቅድሚያ በመስጠት ይህን ነገር መፍታት ይቻላል። ስለዚህ ሴቶች ብዙ ጊዜ በዚህ በጫና ምክንያት ነው። ወንዶች ግን ብዙ ጊዜ ቁጣ ቁጣ ካላቸው በትዳራቸው ደስተኛ ሳይሆኑ ሲቀሩ ነው ተብሎ ይታሰባል። ብዙ የሚስተዋለውም ነገር ይሄ ነው። ወንዶች በትዳራቸው ደስተኛ ካልሆኑ ልጆቻቸው ላይ ይቆጣሉ፣ ሚስታቸው ላይ ይቆጣሉ፣ ብዙ ነገር ላይ ይቆጣሉ። ማለት ደስተኛ አይሆኑም በአጠቃላይ። እና ይሄም እንግዲህ የምትሰሙኝ ወንዶች ይሄ ነገር ካለባችሁ ራሳችሁን አይታችሁ ምንድን ነው በትዳራችሁ ደስተኛ እንዳትሆኑ ያደረጋችሁ ነገር። አንዳንድ ጊዜ ብዙ ጊዜ መንፈሳዊ ጫናም ሊሆን ይችላል። ነገራችሁን ሊያስጥል የመጣ ነገርም ሊሆን ይችላል። የያዛችሁትን በጎ የሆነ መልካም የሆነ ውድ የሆነውን ነገር ከእጃችሁ ፈልቅቆ ሊያስወጣ እንድትቆጡ ያደርጋችኋል። ስለዚህ አባት ደግሞ የቤቱ ራስ ነው። ስለዚህ አባት ከተቆጣ ማንም የእሱን የቤት ስራ የሚተካ የለም። በአጠቃላይ በአብዛኛው ምንም እንኳ ሚስት ጠንካራ ብትሆንም በራሷ side ጠንክራ ቤቷን ለማቆም ትፈልጋለች እንጂ አልተባለም ወንዱን አትሰራውም እሷ። ያልተሰጠንን ነገር አናደርግም። ወንድ የቤት ራስ ነው። ወንድ ጠንካራ ነው። ስለዚህ እሱ ነው መጠንከር ያለበት። እሷ supportive ናት። ከሱ ተነስታ ነው ልትረዳው የምትችለው። ለምሳሌ ሰላም ካለው ሰላሙን ልታስቀጥልለት ትችላለች። ሰላሙን ግን ልታመጣለት አትችልም እሱ ሰላም ከሌለው። ስለዚህ ምንድን ነው ይሄ ነገር የመጣብኝ ብለህ ራስህ እንድታይ ነው ይሄ ቪዲዮ እንግዲህ ይጠቅማል ብዬ አስባለሁ። ምክንያቱም የሁሉ ነገር መፍትሄ ስላለው፣ መፍትሄ የሌለው ነገር ስለሌለ፣ ወደ መፍትሄ የለውም ብሎ ወደ ሌላ ወደ አላስፈላጊ ነገር መሄድ ጥሩ ስለማይሆን ሕይወትንም ስለሚጎዳ ማለት ነው። እንግዲህ ስለዚህ ይሄንን ነው ልላችሁ የምችለው። ቁጣ በአጠቃላይ በጣም አደገኛ ለጤና፣ ለሕይወት፣ ለበረከት፣ ለመስፋፋት በጣም dangerous የሆነ ነገር ነው። ከህይወታችን ከቤታችን ልናባረረው የሚገባ መጥፎ የሆነ ነገር ነው። ስለዚህ በያለንበት ይህን ቪዲዮ የምትሰሙ ወገኖቼ እንድታስቡበት አደራላችኋለሁ። ይህ ቪዲዮ እንደጠቀማችሁ አስባለሁ። Impact Mom ነው። Impact Mom ን ቤተሰብ ሁኑ ባካችሁ፣ subscribe አድርጉ። Subscribe አይከፈልበትም። ለእኛ ግን ለእኔ ግን በጣም ይጠቅመኛል። Subscribe እንዲያደርጉ ደግሞ እስኪ ለአምስት ቤተሰቦቻችሁ challenge አድርጉ፣ subscribe አድርጉ በማለት እባካችሁ ከዚህ ቻናል ጋር ጎን ቁሙ። ምክንያቱም ይሄ ቻናል ስለ ልጆቻችን፣ ስለ family ያችን የምናወራበት ቻናል ነው። ስለዚህ ይጠቅማችኋል ብዬ አስባለሁ። በዚህ መንገድ ከጎናችን ሆናችሁ የራሳችሁን መልካምነት ተወጡ። ቤታችሁ በሰላም እንዲሞላ፣ ህይወታችሁ በሰላም በሳቅ እንዲሞላ ምኞቴ ነው። አብራችሁ ለነበራችሁ እጅግ አመሰግናለሁ። እወዳችኋለሁ። ሰላም ሁኑልኝ።